ቢጮሁ ሊጠፋት አልቻለም። ዛሬም እናገራለሁ ለአቶ ቢጮ፣ እባካችሁ ንስሐ ግቡ። ኢየሱስ ወደ ኢየሱስ ይመጣል። እሱ ካመናችሁ ሁለተኛው ሞት አገኛችሁ። ሁለተኛው ሞት ከእናንተ ላይ መንገድ ላይ። ስለዚህ የሕይወት መንፈስ በጌታችን በክርስቶስ ኢየሱስ ብቻ ነው ያለው። ክርስቶስ ኢየሱስን መያዝ ሃይማኖትን መያዝ አይደለም። ሃይማኖትን መቀየርም አይደለም። ክርስቶስ ኢየሱስን መያዝ የዘላለም ሕይወትን መያዝ ነው። የዘላለም ሕይወት ደግሞ ያለው በክርስቶስ ኢየሱስ ነው። ስለዚህ ወንድሞቼ መጽሐፍ ቅዱሳችን ሲናገር በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 12 ላይ እንደዚህ ይላል፣ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ተብሎ ተጽፏል። ስለዚህ ልጁ ማን ነው? ከብጽዕት ድንግል ማርያም የተወለደው መልአኩ ቅዱስ ገብርኤል ያስተዋወቀው ብቸኛ መድኃኒት ኢየሱስ ክርስቶስ ነው። ስለዚህ እሱን መያዝ ማለት ሕይወትን መያዝ ነው። ከእሱ ጋር ተስማሙ። እወዳችኋለሁ። ኢየሱስ ያድናል። ሰላም ለሁላችሁ። ተባረኩ። ኢየሱስ ጌታ ነው።
ብቻ ነው። ኢየሱስ ክርስቶስ ሊመጣ በደጅ ነው። ንስሐ ግቡ። ከሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ብቸኛ አዳኝ ነው። ብቸኛ የመንግስተ ሰማያት መግቢያው በሩ ክርስቶስ ኢየሱስ ብቻ ነው።
እንደሞት እንደተቀበርክ እንደተነሳ አምናለሁ።
ኢየሱስ ይወዳችኋል። መዳን ያለው በክርስቶስ ኢየሱስ ነው።
ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ይላል።
ጌታ ኢየሱስ መድኃኔዓለም የሕይወቴ ብቸኛ ብርሃን ነህ።
ስለዚህ ሰው መጽደቅ የሚችለው በኢየሱስ ክርስቶስ ጸጋ ነው።
ከዚህ ቀን በኋላ አንተን በልቤ ተቀብያለሁ።
ሰው መጽደቅ የሚችለው በኢየሱስ ክርስቶስ ደም ነው። ምክንያቱም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
በአፌም ኢየሱስ ጌታ ነው እላለሁ። ታሪኬ ተለውጧል።
የትኛውም ኃጢአት ውስጥ ብትሆን፣ የትኛውም እስራት ውስጥ ብትሆን የኢየሱስ ክርስቶስ ደም ነፃ ያወጣል።
ለብዙ ሰዎች አበዳሪ ይሆናል። መከራ፣ ሐዘን፣ ጭንቀት ከኔ ላይ አሁን ተባረረ።
የኢየሱስ ክርስቶስ ደም ከኃጢአት ከበሽታ ነፃ ያወጣል። ኢየሱስ ይወዳችኋል።
ኃጢአቴም በደምህ ታጠበ።
እኛ ሃይማኖትን አንሰብካችሁ፣ ምክንያቱም ሃይማኖት አያድንም።
አሜን። የእግዚአብሔር ሰላም ደስታ ላንተ ይሁን፣ ደስታ ላንተ ይሁን።
የሚያድነው አንድ ነው። እሱም በመስቀል ላይ የተሰቀለልን፣ ደሙን ያፈሰሰልን፣ ስጋውን የቆረሰልን የናዝሬቱ ኢየሱስ ክርስቶስ ብቻ ነው።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ ቀን 12 ነው። ክብር ለኢየሱስ ክርስቶስ መድኃኔዓለም ይሁን። እንግዲህ ሀገራችንን ሰላሟን፣ ደስታዋን፣ ፍቅሯን፣ ምሕረቷን የሚያጠፋ የትኛውም የጨለማ ስራ በኢየሱስ ስም የፈረሰ ይሁን። እኛ ወንጌልን እንሰብካለን። ኢትዮጵያ ሰላሟ እየበዛ ይሄዳል። ወደ ሰሜን የረጨ ነው፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ የረጨ ነው የሰላም ድምፅ አየሩ ላይ ከጀት ፍጥነት በላይ እንደሚሄድ ምንም ጥርጥር የለም። እንግዲህ ዛሬ በዚህ ቀን ላይ የቀዳማዊ ሳሙኤል መጽሐፍ ምዕራፍ 28ን ለጆሮአችሁ 25 ቁጥሮችን ይዟል እናበስራለን። ክብር ለኢየሱስ ይሁን። አነባለሁ። እንዲህም ሆነ በዚያ ወራት ከእስራኤል ጋር ይዋጉ ዘንድ ፍልስጤማውያን ጭፍሮቻቸውን ለሰልፍ ሰበሰቡ። አንኩስም ዳዊትን አንተ ሰዎች ከእኔ ጋራ ወደ ሰልፍ እንድትወጡ በእርግጥ እወቅ አለው። ቁጥር 24 ዝቅ ብለን እናነብላችኋለን። ኢየሱስ መድኃኔዓለም ጌታ ነው። ይህ ወንጌል ያንበረክካል። ለሴቲቱ ማለፊያ እንቦሳ ነበራት፣ ፈጥናም አረደችው፣ ዱቄትም ወስዳ ለወሰችው፣ ቂጣ እንጀራንም አድርጋ ጋገረች። ቁጥር 25 በሳኦልና
Walgahii irratti waajjira adda addaa irratti hunda jechoota gaafa
በልተውም በዚያም ሄዱ። ኢየሱስ ክርስቶስ ትላንትና ዛሬም ለዘላለምም ሕያው ነው። መዳን በሌላ በማንም የለም። እንድንበት ዘንድ ለሰዎች ሁሉ የተሰጠ ስም ኢየሱስ ክርስቶስ የሚለው ድንቅ ስም ነው። በዚህ ስም ዳኑ። ሐዋርያት ሥራ 4:12 ይሄ ቁልጭ ግልጽ ሆኖ ተቀምጦላችኋልና ቁልጭ ብሎ ግልጽ ሆኖ ተቀምጧል። በሱ ተጠቀሙ። መንግስተ እግዚአብሔር እጅግ ቀርባለች። ንስሐ ግቡ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እዚህ ጋር እንግዲህ የምንመለከተው እግዚአብሔር የቀባው አህያ ፈላጊ የነበረው ለንግስና የተቀባው ሳኦል ከእግዚአብሔር ሐሳብ ወጥቶ ወይንም የእግዚአብሔርን ትእዛዝ ሳይፈጽም መስዋዕቶችን ለማቅረብ ያልተፈለጉ ነገሮች ሲያቀርብ የነበረው ሳኦል እዚህ ጋር ያንን የሚያክል ትልቅ ክብር አሳይቶት ወደ ክብር ከነቢያት ወገን ያደረገውን አምላኩን ረስቶና ትቶ መናፍስት ጠሪ ቤት ሲሄድ ነው የምትመለከቱት። ወንድሞቼና እህቶቼ አያችሁ፣ የማታ የማታ በእውነት ልንገራችሁ እግዚአብሔርን እንዳከበራችሁ ዘመናችሁ ይለቅ ብዬ በአንደኛ ደረጃ እናገራለሁ።
ሳትቀላቅሉበት ማለት ነው። ሳልቀላቅልበት ማለት ነው። አያችሁ፣ የዛሬ መቆማችን ለነገ ላለመውደቃችን ምንም አይነት ማስረገጫ ወይንም ጋራንቲ የለው። ስለዚህ ወንድሞችና እህቶች እግዚአብሔር እንዳከበራችሁ ጨርሱ። አንደኛ መልእክቴ ነው። ሁለተኛ አያችሁ፣ በአንድ ወቅት ያጠፋውን ጠንቋይ ደጋሚ ሟርተኛ እንደገና አስጠርቶ ከሟርተኛ ሴት ቃል ተቀብሎ ሳሙኤልን አስነሽልኝ ብሎ ሲያስቀሰቅሰውና ሲያወራ ነው የምንመለከተው። ስለዚህ የምንላችሁ ነው፣ ለምን ወደ ጠንቋይ ቤት ሄደ? እግዚአብሔርን ተላልፏል። እግዚአብሔርን አልታዘዘም። ከእግዚአብሔር ጋር ግንኙነት አልነበረውም። ወጣ ከእግዚአብሔር ዓለም። ስለዚህ የሚፈልገው ድምፅ ነበረ። አንደኛ ራእይ ፈለገ፣ ሁለተኛ በነቢያት እንዲናገረው ፈለገ፣ በሶስተኛ በኡሪም እንዲናገረው ፈለገ፣ አልተናገረውም። በህልምም እንዲናገረው ፈለገ፣ አልተናገረውም። አያችሁ፣ ሰው ከእግዚአብሔር ጋር ከተላለፈ በኋላ የህይወቱ አቅጣጫ የተበላሸ ነው የሚሆነው። ከእግዚአብሔር ጋር አትለያዩ፣ ተጣበቁ። ሁለተኛ መልእክቴ ነው። እንግዲህ በሶስተኛ ደረጃ ወንድሞቼና እህቶቼ የዚች ምድር ቆይታችንን በጽድቅ ጨርሰን እንለፍ ብዬ መልእክቴን እቋጫለሁ። ኢየሱስ መድኃኔዓለም ጌታ ነው። ጭብጨባ ለስሙ ክብር ይሁን። ንስሐ ግቡ። ኢየሱስ ያድናል።